እንዴት ናችሁ የዩቲዩብ ቤተሰቦቼ? በዛሬው ፕሮግራሜ መጣጣም የሚለውን በአሌክስ አብርሃም የተዘጋጀውን ጽሑፍ ወደ እናንተ አደርሳለሁ። መጣጣም ከአሌክስ አብርሃም።
አንዴ አንዴ እንሰማማ ጎበዝ
አለ አቶ ደረጀ። አቶ ደረጀ በቀበሌያችን አንድ ለእናቷ የሆነች የጤና ኬላ ውስጥ እንደ ዶክተር፣ እንደ ነርስ፣ እንደ ጽዳት፣ አልፎ አልፎ ዘበኛው አቶ አማረ ለእርሻ ሲሄድ እንደ ጥበቃም እየሆነ የሚሰራ የተባረከ ወጣት የጤና ባለሙያ ነው። መቼስ እዚህ በሽታ እንዳሸን የሚፈላበት መንደር ውስጥ ብቻውን ቆሞ ጤና ሳያድል መዋል ቀላል ነገር አለመሆኑን ሁላችንም ጠንቅቀን እናውቃለን። ለዚያም ነው ከመንፈቅ በፊት ከከተማ ለጉብኝት ለመጡ አንድ ትልቅ ባለስልጣን ይሄ ልጅ ከእግዜር ቀጥሎ ነፍሳችንን ያቆየ መልአክ ነው፣ ይሸልሙልን ብለን ድንጋይ ከትከሻችን ተሸክመን እግራቸው ስር የወደቅነው። ይሁንና ባለስልጣኑ ጥያቄያችንን በጥሞና ከሰሙ በኋላ
ሐሳቡ ጥሩ ነው። አሁን ግን የመጣሁት አንድ ለተለያዩ የዓለም ሀገራት ጥጥ የሚልክ የቻይና ኩባንያ መንደራችሁን ጥጥ ሊያለማበት ስለፈለገው ይህንኑ ለማየትና ለመፈራረም ነው
ብለው ቀልባችንን ገፈፉት። መንደራችን ያለው የድሃ እምባ አባሽ የዋርካው ሚካኤል የት ሄዶ? ኩባንያው መንደራችንን ያስለቅቀናል ብለን ተደራጅተን አለቀስን። እሱ ሲቀስፍ መች ነገ ዛሬ ይላል። የኩባንያው ባለቤት ማሌዥያ የሚባል አገር ደርሶ ሲመለስ አውሮፕላኑ ምጥ ይግባ ስምጥ የደረሰበት ጠፋ አሉ። ይኸው እስካሁን ስባሪው አልተገኘም። መንደራችንን የጎበኙት ባለስልጣን ታዲያ ወዲያው ሲበሩ ከአዲስ አበባ መጡና
አይዟችሁ፣ መንደራችሁ ውስጥ እንኳን ኩባንያ ካልፈቀዳችሁ ኩባያ የሚያስቀምጥ ባለስልጣን የለም። እኛ ጥጥ ኤክስፖርት ልናደርግ መንደራችሁን ብንጠይቃችሁ እንዴት እርግማን ኤክስፖርት ታደርጋላችሁ
ብለው ተናገሩ። እንግዲህ ይሄ እርግማን ኤክስፖርት የሚያደርግ ወረዳ እርግማን import አደረገ መሰል ወረዳችን ላይ ትዳር አልበረክት አለ። ፍቺ ከአይን እርግብግቢት ከመፍጠኑ የተነሳ ሰርገኛው ሰርግ በልቶ ወደ ቤት ሊሄድ ሲነሳ ቆይ ባንድ ፊት አፋታችሁን ትሄዳላችሁ እስከ መባልም ደርሶ ነበር። እንግዲህ በምንኖርበት ወረዳ ከሚገባው ሰው ይልቅ የሚፋታው ስለበረከተ ሰዎች ለምን ይፋታሉ፣ የፍቺ ምክንያቶችና መንስኤዎቻቸውስ ምን ምን ናቸው የሚሉትን ነጥቦች ለማስተማር ወይዘሮ ቹቹ የምትባል ቅልቅል ያለች ወጣት የስነ ልቦና ባለሙያ ወደ ቀበሌያችን በወረዳው አስተዳደር ጋባዥነት መጣች። ልጅቱ አነጋገሯም እንቅስቃሴዋም ግራ የሚያጋባ ጉድ ነበረች። ከዚህ በፊት ስለ ጋብቻም ይሁን ፍቺ ሁሉም ነዋሪ በየጓዳው እንጂ በአደባባይ አውርቶ አያውቅም ነበርና ከሊቅ እስከ ደቂቅ የሲስተር ቹቹን ትምህርት ለመስማት ነዋሪው ንቅል ብሎ መንደራችን በታች ካለው ሜዳ ፈሰሰ።
እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እንደምን ዋላችሁ
አለ አቶ ደረጀ። እግዚአብሔር ይመስገን አሉ ነዋሪዎቹ።
ዛሬ እንግዲህ በወረዳችን ስለምን ትዳር አልበረክት አለ በሚል ርዕስ ለማስተማር ወይዘሮ ቹቹ ከአዲስ አበባ ድረስ ስራዋን ትታ መጥታለች። ወይዘሮ ቹቹ በኢትዮጵያ ብቻ ሳይሆን በአፍሪካም የተመሰገነች ባለሙያ ናት። እርሷ የረገጠችበት ምድር ፍቺ ድርሽ አይልም።
በፈገግታ ቆንጆዋን የስነ ልቦና ባለሙያ እየተመለከተ እርሷም ሀጫ በረዶ የመሰለ ጥርሷን እያፈገገች አንገቷን ቀለስ አድርጋ መሽኮርመም የሚመስል አይነት ምስጋና ቀረበች። ቿ ቿ ቿ ቿ ቻ ቻ ቻ ቻ። ተሰብሳቢው አጨበጨበ።
ግን እዚህ ላይ ጥያቄ አለኝ
አለ ጥያቄ ካልጠየቀ የሚሞት የሚመስለው አርሶ አደር ዳምጤ።
እሺ አቶ ዳምጤ አጠር አድርገህ ጠይቅ
አለው ደረጀ።
የልቦና ባለሙያ ማለት ምንድን ነው
ሲል ጠየቀ። ሁላችንም ነገሩ ግር ብሎን ስለነበር መልሱን ለማወቅ ጆሮአችን ቆመ።
የስነ ልቦና ባለሙያ ማለት ብዙውን ጊዜ በከተሜው ዘንድ የተለመደ እጅግ የተከበረ ሙያ ነው። አሁን ትርጉሙ ይሄን ያህል ለእናንተ አያስፈልጋችሁም
አለ ደረጀ።
እንዴት ነው ነገሩ? ለእናንተ አያስፈልጋችሁም ማለት የገጠር ሰው ልብ የለውም ማለት ነው?
ቆጣ ብሎ ጠየቀ አቶ ዳምጤ። ለ30 ደቂቃ ያህል ስለ ስነ ልቦና ባለሙያ ምንነት ወይዘሮ ቹቹ እንደ ማስቲካ በሚለጠጥ አነጋገር ለተሰብሳቢው አስረዳች። ያለችው ምኑም አልገባን። ምክር፣ ቅብጥሶ፣ ባህሪ፣ ሳይኮሎጂ በሚሉ ማወናበጃዎች ግራ አጋባችን። ከዚህ ሁሉ ቢቀርብንስ ብለን ተው ነው። ወይዘሮ ቹቹ ወደ ዋና ትምህርቷ ስትገባ ጆሮአችን ቆመ። እንደው ምኑም ብትበላው እንዲህ ሰውነቷ እንደለሰለሰ ገርሞናል። የኛ ሴቶች ጓሮ ለጓሮ በአረምና ጉልጓሎ አመዳቸው ወጥቶ የከተማ ሰው ከኛ ዘንድ በሚሄድለት እህል እንዲህ አበባ ይመስላል። የጉንጯ ድንቡሽ ማለት፣ በዚያ ላይ ሰውነቷ በለበሰችው ሱሪ ጥብስቅ ብሎ መሙላት ምራቃችንን ነው ያስዋጠን። እንደው ባሏ ምን ትሁን ብሎ ነው እዚያ ሀገር ጥግ ልሄድ ስትለው መፍቀዱ እንከፍ። እንግዲህ ትዳር ውስጥ በበርካታ ምክንያቶች አለመስማማት ሊከሰት ይችላል። ከነዚህ ውስጥ ዋና ዋናዎቹ በተለይ ወንዶች ሚስቶቻችሁን ማስደሰት፣ ገበያ ሄዳችሁ ስትመለሱ ሚስቶቻችሁን surprise ማድረግ። አላስጨረሳትም።
ምን ማድረግ?
አለ አቶ ዳምጤ። ሁላችንም ማድረግ ከምትለው ቃል በፊት ያለችው ነገር አጓግቶናል። Okay, surprise ማለት I don't know በ Amharic ማስደንገጥ አለች ድንገት።
እችን ይወዳል በየነ ደሞ በጠራራ ሚስቴን አስደንግጬ ጂኒ ጠርቅማትና ጥሪቴን ላሟጥ
አለ አቶ በየነ። መንደርተኛው ሚስቶቻችሁን አስደንግጡ የሚለው ንግግር ግራ ገባው። No, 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 no፣ ማስደንገጥ ስላችሁ አለ አይደል? ለምሳሌ ከገበያ ስትመለሱ ቀሚስ ገዝታችሁ ሳታስበው ለሚስታችሁ ብትሰጧት፣ ቤት ስትገቡ ጉንጯን ሳም አድርጋችሁ እንደምን ዋልሽ የኔ ቆንጆ ማለት እንደዛ ነገር።
ድሮም እች ሴትዮ አላማረችኝም። ጭራሽ ለሚስቶቻችሁ ገበያ በሄዳችሁ ቁጥር ቀሚስ ግዙ ትለናለች። እኛ ከዓመት እስከ ዓመት ሱሪያችንን በመርፌ እየጣፈን የምንለብስ አርሶ አደሮች ከየት አምጥተን ነው ገበያ በሄድን ቁጥር ቀሚስ ለሚስቶቻችን የምንገዛው? ይሄ ማስማማት አይደለም። የባሰ ጎጇችንን ለማፈራረስ ሆን ብላ ታጥቃን የመጣችው። ድሮም ቹቹ ብሎ አስተማሪ፣ ደግሞ የልቦና አስተማሪ ይላሉ። ልብ አውልቅ።
አርሶ አደሩ አጉረመረሙ። ቹቹ ግን ቀጠለች። ሌላው ሚስቶች ለባሎቻችሁ ምን ማድረግ አለባችሁ? የመጀመሪያው ነገር ግልጽ መሆን አለባችሁ። በሁሉም ነገር ስሜታችሁን መደበቅ የለባችሁም። ለምሳሌ ወሲብን ሁልጊዜ የወንዶች ጉዳይ ብቻ አድርጋችሁ ማሰብ የለባችሁም። መሳተፍ አለባችሁ። ስሜታችሁ ከታፈነ ምክንያት እየፈለጋችሁ ትነጫነጫላችሁ። ጥሩ ትዳርም አይኖራችሁም። ለምሳሌ እኔና ባለቤቴ ወሲብ ላይ በጣም ነው የምንጣጣመው። በድጋሚ አቋርጧት።
ይድፋሽቴ ባለጌ
አሉ ሴቶቹ አፋቸውን በነጠላቸው ጋረድ አድርገው በሀፍረት መሬት መሬት እየተመለከቱ፣ ወንዶቹ ግን ፊታቸው ፈገግ ብሎ
አሁን ትምህርቷን አመጣቻት
ተባባሉ። አልጋ ላይ ከተጣጣማችሁ ባሎቻችሁ ሌላ ሴት ጋር የመሄድ probability ያቸው በ80% ይቀንሳል። በቃ ፍቻ አይኖርም። እመኑኝ፣ ዋናው ነገር አልጋ ላይ መጣጣሙ ነው አለች የስነ ልቦና ባለሙያዋ።
ሐቅ ነው
አለ አንዱ በትምህርቱ የተነሸጠ አርሶ አደር። ሴቶቹ ጎን ለጎን ማንሾካሾክ ጀመሩ።
ይኸውልሽ ለካ አልጋ ስለሌለን ነው ባሎቻችን መደብ እየናቁ ከተማ ለከተማ የሚሮጡት
አለች አንዷ ሴት።
ተናገረች እኮ አልጋ ላይ ከተኛችሁ ፍቺ የለም አለች። ታዲያ እኛ አልጋ ከየት እናምጣ? ኦሆ ዶሮ ይመስል ቆጥ ካልሰፈርኩ ብሎ ትዳር መበተን አለ እንዴ?
አለች ሌላኛዋ ሴት።
ዋናው ነገር ደግሞ ምንድን ነው? ወንዶች ለትዳራችሁ ታመኑ። መሰልጠን፣ ወንድነት ማለት ለትዳር መታመን እንጂ ምንሽር ማንከርፈፍ ብቻ አይደለም በማለት ወይዘሮ ቹቹ ትምህርቷን ስትጨርስ ሞቅ ያለ ጭብጨባ ተቸራት። የዚያን ሰሞን ከብት የሚያግደው እርሻ የሚያርሰው ሁሉ ወጉ ስለመጣጣም ሆነ። ለምሳሌ አንዱ ሴት ደፍረሃል ተብሎ ተከሶ ወደንና ፈቅደን የተጣጣም ነው ሲል ለፍርድ ቤት አስረድቶ ነው። ከአንድ ወር በኋላ የመንደራችን የጤና ባለሙያ አቶ ደረጀ አዲስ አበባ ለእረፍት ሄዶ በዚያው ቀረ። ቆይቶ እንደሰማነው ከሆነ ታስሮ ነው አሉ። እንዴት ታሰረ ብለን ተወካዮቻችንን መርጠን ከተማ ላክን። ሲመለሱ ይዘው የመጡት ወሬ ግን ሁላችንንም ግራ አጋባን። በአንድ አሊቤርጎ ውስጥ የስነ ልቦና ባለሙያ ጋር ተጣጥመው ባሉበት ሁኔታ የ80 ባለው ስለደረሰባቸው ሁለቱንም በትዳር ላይ በመማገጥ ፍርድ ቤት ገተሯቸው ቢሉን ገረመን። እንግዲህ እኛ የወረዳው ነዋሪዎች ከስነ ልቦና ባለሙያዋ ምክር የተማርነው ነገር ቢኖር አልጋ ላይ መጣጣም ብቻውን ለጥሩ ትዳር መሰረት እንደማይሆን ነው። አዎ 80% ይሄን አምነናል።